በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራውና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንዲሁም የተለያዩ ክልል አመራሮች በተገኙበት በኦሮሚያ ክልል የሰብል ማሳ ባሳለፍነው ሳምንት ጉብኝት ማድረጋቸው ይታወሳል። በጉብኝቱም በአርሶ አደሮቹ የእርሻ ቦታዎች ላይ ከፍተኛ የአትክልት ምርት ቢኖርም በገበያ ትስስር ችግር ምክንያት ወደ ሸማቹ ማህበረሰብ ማቅረብ እንዳልቻሉ መግለጻቸው ይታወሳል። ይህንን መነሻ በማድረግ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በሰጡት አቅጣጫ መሰረት የከተማዋን ነዋሪዎች ፍላጎት ለማሟላት ምርቶቹ ያለ ደላላ ጣልቃ ገብነት በሸማች ህብረት ስራ ማህበራት በኩል በቀጥታ ወደ ከተማዋ እንዲገቡ በማድረግ ለህብረተሰቡ በተመጣጣኝ ዋጋ መሸጥ ተጀምሯል። በዚህም በተለያዩ የአዲስ አበባ አካባቢዎች በኪሎ ሽንኩርት እስከ 19 ብር መሸጥ በመጀመሩ ደስተኛ መሆናቸውን ሽንኩርት ሲገዙ ያገኘናቸው ሸማቾች ተናግረዋል።
ውጭ 35 37 እየተሸጠ ነው ያለው በአሁኑ ሰዓት። አሁን ግን እዚህ መጥቶ በማግኘቴ በአጋጣሚ በዚህ ሳልፍ አግኝቼ ነው፣ በጣም ደስ ብሎኝ ነው የገዛሁት በ19 ብር ከ50። ስለዚህ እንግዲህ ይሄ ጥሩ ነው፣ አቅርቦቱ ጥሩ ነው። በሸማች ህብረት ስራ ማህበር፣ ሸማች ህብረት ስራ ማህበር በመሰረቱ ለህዝብ የተቋቋመ ነው። በዚህ የተነሳ በዚህ አጋጣሚ በመጠቀሜ በጣም ደስ ብሎኛል።
ኑሮ ውድነቱ ደግሞ በጣም ከባድ ነው አሁን ያለበት ማለት ነው። ውጭ ላይ የምንገዛው ዋጋ እዚህ ጋር የሚሸጠው እጥፍ ግማሽ ነው። እዛ ጋር ውጭ ላይ ሱቅ ላይ ምናምን የምንገዛው የዚህን 2 እጥፍ ነው የምንገዛው ማለት ነው።
ሁሉም ደግሞ ቢሆን ቲማቲምም ቃሪያው ምኑም ምኑም ቢሆን ቆንጆ ነው። ጅማሬው ቆንጆ ነው።
አሁን ላይ በሽንኩርት ምርት የተጀመረው የግብርና ምርት አቅርቦት መንግስት አጠናክሮ መቀጠል እንዳለበትም ሸማቾቹ ገልጸዋል።
በቀጣይ መምጣት ያለበት በምንኖርበት አካባቢ በሸማች ህብረት ስራ ማህበር ብዙሃኑ መኖሪያ ቤት ስለሆነ የሚገዛውም እዛ ስለሆነ እዛ መጥቶለት ህብረተሰቡ ቢገለገል መልካም ነው ነው የምለው።
በየቀበሌ ያሉት ማህበራት ምን ይሰራሉ? መኪና አላቸው እያንዳንዱ አሁን በየክፍለ ከተማው ማለት ነው። ራሳቸው ሄደው ከምን ከገበሬው አይመጡም። ቀጥታ ገበሬውና እነሱ connect ያድርጉ። መሀል ላይ ደላላ ይግባ። አሪፍ ነው የሚሆነው።
Even እኮ አሁን ላይ የድሮ ድሮ የመጣን እቃ እንኳን ጨምረው ነው የሚሸጡት። ማለት ድሮ በቀላል ዋጋ የመጣውን ሱቅ ላይ ስትሄድ አሁን ላይ ያለውን የኑሮ ውድነት ይጨምሩና በዛ ደረጃ ነው የሚሸጡት። እና ቢያንስ ይሄን ነገር መንግስት ሲሰራበት ማህበረሰቡ ደግሞ የሆነ ነጋዴው ራሱን ችሎ የሚሰራው ሰው ቢያንስ የሆነ አስተያየት ያደርጋል ኑሮ ውድነት ላይ ማለት ነው።
የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ የግብይት ዳይሬክተር ወይዘሮ ደብሪቱ ለዓለም በበኩላቸው ከሸማች ህብረት ስራ ማህበራትና ዩኒየኖች ምርት በማስገባት ከሸማች ህብረት ስራ ማህበራት ሱቆች ባለፈ በተጠኑ ቦታዎች ለህብረተሰቡ በቀጣይነት እንዲቀርቡ ይደረጋል ብለዋል።
የአዲስ አበባ ከተማ አስተዳደርና የህብረት ስራ ኤጀንሲ በጋራ በመሆን ተነጋግረን ከዛ እዛው ድረስ ቦታው ድረስ ሂደን ማሳው ድረስ ሽንኩርቱን አስቆርጠን ከዛ በኋላ ይሄን የመሰለ ሽንኩርት በተመጣጣኝ ዋጋ አምጥተን እየሰጠን ያለ ነውና ሰው በደስታ ነው እየወሰደ ያለው። አንድ መኪና ሙሉ ነበር፣ አሁን አልቋል። ነገም ይቀጥላል እና በየቦታው ነው። እዚህ ቦታ ብቻ አይደለም ያለው። አሁን ኮልፌ አካባቢ ሁለት ቦታ አለ፣ ቄርቆስ አካባቢም አለ፣ ሌሎችም አካባቢ አለና በጥሩ ሁኔታ ነው አሁን እየተሸጠ ያለው እና ሰው በደስታ ነው ሁሌ አምጡልን አታቋርጡብን እያለ ነው ያለ። ሽንኩርቱም እንደምታዩት በጣም ቆንጆ ነው። ስለዚህ እንዲቀጥል እያሉን ስለሆነ በተከታታይ እየመጣ ህብረተሰቡ እንዲጠቀም እናደርጋለን በተመጣጣኝ ዋጋ ማለት ነው።
የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ በተጠኑ 21 ቦታዎች ምርት እንደሚያቀርብ ያስታወቀ ሲሆን ከ500 ኩንታል በላይ የሽንኩርት ምርት ለማቅረብ እየሰራ መሆኑንም ገልጿል።